ኢትዮጵያ የደህንነት ስጋት ምንጭ ሆኑ ዋና ምንጭ የሚባሉ ሁለት ሀገራት በአፍሪካ ቀንድ ውስጥ ኤርትራና ሶማሊያ ናቸው። በታሪክ ግብጽ እንደ ጎረቤት ሀገር ድንበር እንደምትጋራ ጎረቤት ሀገር መቆጠር አለባት ብሎ ያስቀመጠ ደርግ ነው። የግልፍ ስንጥቃት የፈጠራቸው ሁለት ቡድኖች መሻኮቻ መድረክ መሆኑ አፍሪካ ቀንድ የሶማሌላንድ እንትኖች ባለስልጣናት ግብጽ ከመጣች አጠገባችን እንዋጋለን እያሉ ነው። ቋሚ ፕሮጀክት መሆን አለበት። ባህር ላይ መውጣት አለበት። By any means።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታችንን የምናደርግ ነው የሚሆነው። ከሰሞኑ እጅግ መነጋገሪያና ለኢትዮጵያም እጅግ አስጊ የሆነ እንቅስቃሴ በኢትዮጵያ ዳር ድንበሮች አካባቢ እየወጡና እየተሰሙ ነው የሚገኙት። አልሸባብ ከኦሮሞ ነጻነት ሰራዊት ጋር ግንኙነት መፍጠሩን የሚገልጽ መረጃ ከሰሞኑ በስፋት እየተሰራጨ ሲሆን የግብጽ ጦር ደግሞ በታሪክ ከረጅም ዓመታትና ክፍለ ዘመን በኋላ እንግዲህ የኢትዮጵያና የግብጽ ጦር በቅርብ ርቀት ላይ ሊፋጠጡ መሆኑን ተከትሎ በምስራቅ አፍሪካ አዲስ የሆነ ውጥረት ተፈጥሯል። በላይ በላዩ ደግሞ የሶማሊያ አሁንም ጠባጫሪ እርምጃዎች እንደቀጠሉ ነው። የኢትዮጵያን አየር መንገድ በ48 ሰዓት ውስጥ አንዳንድ ነገሮችን የማያስተካክል ከሆነ በአየር ክልል ላይ እንዳይበር የሚል እገዳን አውጥታለች። ከዚህ በተጨማሪም አንድ የሶማሊያ ከፍተኛ ባለስልጣን የኢትዮጵያ ሰራዊት እኮ ከ20 ሺህ በላይ ንጹሐንን ገድሎብናል የሚልም ነገር አንስተዋል። በቀጠናው ያለውን ውጥረት እንመለከታለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። ምስራቅ አፍሪካ ግብግብ፣ ሽኩቻ እና ውጥረት የማያጣው ቀጠና እንደሆነ ይታወቃል። ከግጭትም የራቀበት ጊዜ በታሪክ የሰፈረበት ጊዜ እጅግ ኢምንት ነው። ፈልጎ ለማግኘትም እጅግ አዳጋች ነው። ከሰሞኑ እጅግ ትልቅ አጀንዳ የሆነው በምስራቅ አፍሪካ የግብጽ ጦር ወደ ሶማሊያ ሊገባ መሆኑን ተከትሎ እንግዲህ በኢትዮጵያና በግብጽ መካከል ያለው ትኩሳት ሊጋጋል ይችላል የሚል መረጃዎች ይወጡ ነው የሚገኙት። ባለፈው ሳምንት መጨረሻ ላይ ፊልድ ማርሻል ብርሃኑ ጁላም ወደ ሶማሌ ክልል ለሶማሊያ ድንበር ቅርብ ርቀት በሆነ አካባቢ ላይ ተገኝተው ያደረጉት ንግግርም ሶማሊያን ደስ ያላሰኘና ያስቆጣ እንደነበር እናስታውሳለን። በትናንትናው ዕለትም አንድ የሶማሊያ ከፍተኛ ባለስልጣን ኢትዮጵያ ለእኛ ሰላም የከፈለችው መስዋዕትነት ሉዓላዊነት በከፈለችው መስዋዕትነት ምክንያት የእኛን ሉዓላዊነት እንድትጥስ አንፈቅድም የሚሉና ሌሎች ውንጀላዎችንም ሲያቀርቡ ተደምጧል። በዚህ መካከል እያንሰራራ ያለው አልሸባብ በኦሮሚያ ክልል በስፋት ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር አጋርነትና ህብረት መፍጠሩን የሚገልጹ መረጃዎች ወጥቷል። ከዚህ በተጨማሪም በርካታ ኢትዮጵያውያን አልሸባብን እየተቀላቀሉ ነው የሚል መረጃም ወጥቷል። ከግብጽ እንነሳና አሚጎ፣ የግብጽ ጦር ወደ ሶማሊያ መሰማራት ለቀጠናው በተለይም ለኢትዮጵያ ምን አንደምታ አለው ከሚለው እንነሳ።
እንግዲህ መጀመሪያ የአፍሪካ ህብረት ሰላም አስከባሪ ጦር አሚሶም ተብሎ የሚታወቀው ነበረ። ከዛ በኋላ አትሚስ በሚባል ተተካ። አሁን ደግሞ African Union Support and Stabilization Mission in Somalia የሚባል ወደ 12,000 ሰራዊት ይኖሩታል የተባለ የተወጣጣ፣ ሶማሊያ ግን ኢትዮጵያ እንድትገባበት አልፈልግም የምትል ግን ጅቡቲ፣ ግብጽ ያሉበት፣ ቡሩንዲ፣ ዩጋንዳ የሚኖሩበት አዲስ ጦር ነው ተክቶ ይገባል የተባለው። ግብጽ ፍላጎቷን ገልጻለች። የአፍሪካ ህብረት የሰላምና የደህንነት ምክር ቤትም ስምምነቱን ገልጿል። የአፍሪካ ህብረት ትክክል አይደለም የሚለውን ወደኋላ ላቆየውና መፍትሄው ላይ ስንመጣ ግብጽ እንግዲህ ቀጥታ ከኛ ጋር የድንበር ግንኙነት የላትም። Share የምናደርገው ድንበር የለም። የምናደርገው ድንበር የምንጋራው ድንበር ስለሌለ ግብጽ ሁልጊዜ proxy ዎችን ነበር የምትጠቀመው። በጣም በብዙ ጊዜ ሱዳንን ትጠቀማለች። ሶማሊያ ራቅ ስለምትል ትጠቀማታለች። ግን አልፎ አልፎ ነው። ለምሳሌ Arabization የምንለው ፕሮጀክት እስልምና በአፍሪካ ቀንድ ገባ።
በአፍሪካ ሶማሌ፣ ጅቡቲ፣ ኤርትራ፣ ኢትዮጵያ በቀዳሚነት እስልምና መጀመር አካባቢ ጀምሮ እዛ አካባቢ የገባ ነው። እስልምና ይግባ እንጂ Arabization ደግሞ ሌላ ፕሮጀክት ነው። አረብ ማድረግ ነው የዛን ሀገር በነገድ፣ በአስተሳሰብ፣ በነገድ እንኳ ላይቀይሩት ይችላሉ እና ቋንቋ አድርገው በአስተሳሰብ Arabization ለማድረግ ሱዳን ላይ ተሳክቶላቸዋል ግብጾቹ። ሶማሊያ ላይ ግን አልተሳካላቸውም በተለያዩ ምክንያቶች። ስለዚህ ምንድን ነው፣ ከእኛ ጋር የሚጋሩት ድንበር ስለሌለ ሱዳንን ይጠቀማሉ፣ ሶማሊያን ይጠቀማሉ። ሶማሊያ ከዚህ በፊት ላንሳው አላንሳው አላቅም፣ ከአንተ ጋር ሳወራ የኢትዮጵያ የደህንነት ስጋት ምንጭ ሆኑ ዋና ምንጭ የሚባሉ ሁለት ሀገራት በአፍሪካ ቀንድ ውስጥ ኤርትራና ሶማሊያ ናቸው። በታሪክ የጂኦፖለቲካ ተንታኞች የሚስማሙበት ነው። አንዳንድ ጊዜ ራሳቸውን ችለው ችግር ስለሚፈጥሩ ኢትዮጵያ ላይ፣ አንዳንድ ጊዜ እንዳልኩት ለነ ግብፅ፣ ለነ ሱዳን፣ ኤርትራ አሁን ለአማጽያን ድጋፍ በመስጠት ምናምን፣ በባህር በኩል ደግሞ ቅርብ ስለሆኑ ኦቶማን ተርክን በለው በቱርክ ጊዜ፣ ከዛ ግብጾችን በለው በሶማሌ ወይም በእንትን ጋር ነው የሚመጡት፣ ጣሊያን፣ እንግሊዝ በለው በአጠቃላይ ወደ ኢትዮጵያ የመጡ ብዙዎቹ እነሱን አልፈው ነው የሚመጡት። ሶማሊያ ዋና የኛ የደህንነት ስጋት ነች። ግን ግብፅ ድንበር ስለማንሻገር አስቸጋሪ ነበር። የ foreign policy ሲቀረጽ ግብፅ ትኩሳት ለኢትዮጵያ ትኩስ ድንች በማቀበል የኢትዮጵያ ብሔራዊ ደህንነት ስጋት ላይ በመጣል ቀዳሚ ሀገር ነች። ግን እንዴት አድርገን ለጎረቤት አገር የሚመደቡ ዲፕሎማቶች፣ ለጎረቤት ሀገር የምታቀደው የውጭ ጉዳይ ፖሊሲ ጋ አብረን እንዴት እንያዛት የሚለው አከራካሪ ነበረ። ከቀዳማዊ ኃይለ ሥላሴ በተለይ ጀምሮ፣ ደርግ ግን በጣም ሲበዛበት እንደዚህ ትንኮሳው በሶማሊያም በኤርትራም ሲበዛበት በጣም አስደናቂ በሆነ መልኩ፣ አድማጮቻችን ይወቁት አላቅም፣ ግብፅ እንደ ጎረቤት ሀገር ድንበር እንደምትጋራ ጎረቤት ሀገር መቆጠር አለባት ብሎ ያስቀመጠ ደርግ ነው። አሁን ያን የመጣው እኛ ጋር ከሩቅ ነበሩ። አሁን አንጋራም ነበረ ድንበር። አሁን ወታደሮቻችንን እነሱ አገር ነቅለው ባይመጡ ወታደሮቻቸው ወደ እኛ ተጠግተዋል።
ታጣቂዎችንም በመደገፍ እኮ ግብጽ ትታወቃለች። ከዚህ ቀደም በነበሩ የትጥቅ እንቅስቃሴዎች ላይ ከጀባ ተነስተን
ሁለት ጉዳዮች ናቸው ያሉት። አንደኛው የአባይ ጉዳይ ነው። ሁለተኛ የቀይ ባህር ጉዳይ ነው። የግብፅ ጂኦፖለቲካ ቁመና ከኢትዮጵያ ከፍ ብሎ የተገኘበት ምክንያት geostrategic አቀማመጧ፣ ትልቁ የንግድ መስመር ያለበትን ቦታ ቀይ ባህር መጨረሻ ስለሆነች፣ ቀይ ባህር ሚነካት ሀገር ስለሆነች፣ ከዛ ደግሞ አባይ በሚሰጣት ቸርነት ነው። ውሃ ይፈሳል፣ ማምረት ይችላሉ። ስራዎች ዘየር ማድረግ ይችላሉ፣ የሚያመርቱትን ማለት ነው። አሁን ሁለቱ ቦታ ኢትዮጵያ እንዳትመጣ ከፍተኛ ጥረት ስታደርግ ነበር። በጣም ቆይቷል። ወደ ታች ወደ ኋላ መሄዱ አስፈላጊ ባይሆንም አፄ ዳዊት ምናምን ጊዜ ሁሉ የማስፈራራት፣ ግብፅን እንገድባለን፣ ይሄ አባይን እንገድባለን አይነት የተጻፉ ታሪኮች አሉ። እና አሁን አፍሪካ ቀንድ በጣም በችግር ውስጥ ያለ ቀጠና ነው። ከዛ አንጻር መገምገም ያስፈልጋል። ኢትዮጵያ በአሁን ሰዓት ምናልባት ተመልካቾቻችን እኛ ራሱ በጣም በችግር ውስጥ እያለን ስለ ግብፅ ማውራት ምን ይጠቅማል ሊሉ ይችላሉ። ግን ግንኙነት አለ። ኢትዮጵያ ውስጥ በትግራይ በኩል ሰሞኑን ስንሰራው የነበረው ውጥረት አለ። ሰፊ ፕሮግራም አቀርበንበታል። ኦሮሚያ ላይ አሁን ያልከው ከአልሸባብ ጋር ግንኙነት ተብሎ OLA መግለጫ አልሰጠም፣ እንጠብቃለን። ራሱን defend የሚያደርግ እንደሆነ ግን የወጣ ዜና ምንድን ነው የሚለው? ሁለት ኮሪያዎችን፣ ኮሪያ ዜግነት ያላቸውን ሰዎች አግቶ ለአልሸባብ አስረክቧል እና የኬንያና የኢትዮጵያ የደህንነት ተቋም ተገናኝተው ሲያወሩ ነው እና አብረን እርምጃ ለመውሰድ ብለው እዛ ማርሳቤት አካባቢ ቦረና ቃል ተገባብተዋል፣ ተፈራርመዋል።
በባሌም እኮ ከዚህ ቀደም ሪፖርተር ጋዜጣ ባሌ አካባቢ ያሉ የሚል መረጃ ወጥቶ ነበር።
እኛ የሰሜኑ ጦርነት ጊዜ ከዛ ስናነሳ ጦሩን ወደ ባሌ ተራሮች ሄዶ መሽጓል። እንዳውም ለረጅም ጊዜ ተቆርጦ ነው እንጂ መሽጎ እዛ ቁጭ ያላለ እየተባለ ሲወራ ነበር። እስካሁን እርግጠኛ አይደለንም። 3000 ይላሉ፣ 2000፣ አንዳንድ ጊዜ 5000 የሚያደርሱትም አለ። የአልሻባብ አለ ይባላል። ስለዚህ ውስጥ ሀገራችን ትኩሳት አለብን የራሳችን አንድ ከጎረቤት ሀገር ከኤርትራ ጋር ያልተቋጨ የቤት ስራ አለን። ከሱዳን ጋር በጣም የረጅም ጊዜ አሁን ደግሞ ትኩሳት ድጋሚ የመጣ የቤት ስራ አለን። በደቡብ ምዕራብ አንዳንድ ጊዜ ታጣቂዎች ገብተው ልጆች ማገት ምናምን በሚለው ዝቅ አድርገን ነው፣ ግድ የለም። በምስራቅ ለረጅም ጊዜ ራሳችንን ስንከላከል ኖረናል። Buffer zone አቋቁመን ምስራቁ ላይ በተመልካቾቻችን ለመግለጽ ያህል በ sector በ sector ነው የሰፈሩት ወታደሮች ሶማሌ ላይ እና በአብዛኛው ጁባ የሚባለው፣ ጁባላንድ በሚባለው ታችኛው ሸበሌ፣ ታችኛው ጁባ፣ ማዕከላዊ ጁባ፣ ጌዶ እየተባለ እና የእኛ ጦር ሰራዊት የሚገኘው ሴክተር 3 ላይ ብቻውን ይገኛል። ሴክተር 3 ማለት ባኩልና ቤይ የሚባሉ ግዛቶች ናቸው። ሴክተር 4 ላይ የጋልጋዴድና ሄራን ላይ ከጅቡቲ ሰራዊት ጋር ይገኛል። ወሳኝ ቦታ ነው፣ ድንበር ናቸው እነዚህ። ሴክተር 6 ላይ ከኢትዮጵያ ሰራዊት ከኬንያ ሰራዊት ጋር፣ እነዚህ በሙሉ በእኛ ድንበር ያሉ ናቸው። ብትዘረጋው ከባለደዊን እስከ ባይደዋ የሚባለው ቦታ የተዘረጋ ነው። ምንድነው ስናደርግ የነበር ነው? አልሻባብ ወደ ውስጥ ገብቶ ከሚመታን ይልቅ እዛው ደጀን ጦር አቋቁመን እዛ እነዚህ ሴክተሮች ላይ ቁጭ ብለን ከሌሎች ሀገሮች ጋር መከላከል ይሻላል፣ መንግስትን መደገፍ ይሻላል የሚል አቋም ይዘን ስንሰራ ነበረ። ይሄንን አልፈልግም ብለዋል ሶማሊያን። በጣም ረጅም አላሰቡበትም፣ እልህን የያዛቸው። ከዚህ በፊት ተናግሬ ያለሁኝ እንደ ጨቅላ ነው act የሚያደርጉት ሼክ መሐመድ። ለምንድን ነው እንደዛ ምለው? አንዳንዴ እንደ ልጅ ተገፋው ምናምን ኩርፊያ ያሳያሉ። አንዳንዴ geostrategically ረጅም ነገር አያስቡም። ግብፅ ለምንድን ነው አሁን ልትረዳን ያሰበችው የሚል ዝም ብሎ ተራ ሰው የሚጠይቀውን ጥያቄ ራሱ የእኛ ሰላም ፈልጋ ነው? የእኛ ሰላም ከፈለገች ለምን ከዚህ በፊት አልመጣችም? እነ ኡጋንዳ፣ እነ ኢትዮጵያ፣ እነ ቡሩንዲ መስዋዕትነት ሲከፍሉ፣ ዋጋ ሲከፍሉ ለምን አልነበረችም የሚል ጥያቄ ማንሳት ያስፈልጋቸው ነበር።
እንደው እሱ ጋር እንደው ለማከል ያህል ከዚህ ቀደም እንደውም ሼህ መሐመድ ሀሰን ካይሮ በነበራቸው ቆይታ ላይ እኮ አልሲሲ ሲሳለቁባቸው አንድ ቪዲዮ እዚህም አንስተን እያወራንበት ነበር።
አዎ፣ የፈረሰ ሀገር መሪ ምን እንደሚመስላል የምንለው UAE ሰዎችም ኤምባሲ ጠርተው አንድን ፕሬዚዳንት የሚያህል የአንድን ሀገር ሉዓላዊ ከተባለች የሀገር ፕሬዚዳንት ማብራሪያ መጠየቅ ኤምባሲ ውስጥ ጠርተህ በአምባሳደር ደረጃ ውርደት ነው። ብር በኋላ ልምጣበት፣ ምክንያቱም ከአካባቢ ወጥተን Middle East መግባት አለብን። ምን ያህል አደገኛ እንደሆነ ነገሩን ለማየት የዛ ሽኩቻም መጥቷል። እና መጀመሪያ ማውራት የምፈልገው አገር ውስጥ በፋኖ የሚደረግ ትግል አለ፣ ኦላ የሚያደርገው ትግል አለ፣ የትግራይ ሰራዊት ትጥቅ ያልፈታ አለ፣ ግዛት ጥያቄ ያለው አለ። ሱዳን ድንበር ተሻግሮ ሌላ የትግራይ ሰራዊት አለ። ሱዳን የኢትዮጵያ መሬት ይዛ ነው የቆየች ያለችው። በትግራይ በሰሜን በኩል ወደ 42 ካልተሳሳትኩ የሆኑ ቀበሌዎች በኤርትራ ስር ይገኛሉ የሚል ግምገማ አለ። ከዛ ምስራቁ እንደዚህ ሆነ። አሁን በጅቡቲ በኩልና የቀረን የምለው በጋምቤላ በዚህ South West አካባቢ ነው እንጂ የድንበር ችግር በየትኛውም በኩል ዙሪያውን ከቦናል ማለት ነው። የድንበር ሳትወጣ ውስጥ ደግሞ ያለ ችግር አለ። ከዛ ጎረቤት ሀገሮች እነዚህ ናቸው። አሁን ከጎረቤት አልፋ ደግሞ አካባቢው ላይ በ proxy ስትዋጋ የነበረች፣ proxy ስታስታጥቅ፣ ሽፋን ስትሰጥ፣ የኢትዮጵያን ጠላቶች ስትደግፍ የነበረችው ግብጽ ከእንደገና ድንበራችንን ተጠግታለች። ይሄ ቅድም ጠይቀኛል። ምንድን ነው አንድምታው?
የወታደር እንትኖች አዋቂዎች ውትድርና ሊሰጡበት ይችላሉ። ግን በቀላሉ የሚታዩ ነገሮች አሉ። ለምሳሌ የደህንነት ስራ፣ intelligence ስራ፣ intelligence መሰብሰብ፣ data መሰብሰብ ሊወስዱ ይችላሉ። እየጠበቁ የቤት ስራ እያሰረጉ የቤት ስራ ሊሰጡን ይችላሉ። በእኔ ግምት ከኬንያ ሴክተር 6 ላይ ከኬንያ ጋር ያለንበት ጋር የሚመጡ አይመስለኝም። እንዲሁ ስገምት ብዙም አያዋጣም። የእኔ ግምት ያለው ከጅቡቲ ጋር ይሰለፋሉ። ቅድም ያልኩት ሴክተር 4 ላይ የጅቡቲ ሰራዊትና የኢትዮጵያ ሰራዊት ጋልጋዴድና ሄራን ብለን የጠራናቸው ቦታዎች እዛ ላይ ይመጡና ድንበራችን ላይ ይመጣሉ የሚል ነው። Strategic የረጅም ጊዜ ጥቅማቸውን አስልተው የአባይ ግድብ ድርድርን በዲፕሎማሲ ብቻ የነበረውን አሁን በ military ማስፈራራት ሊጀምሩ ይችላሉ። እንደ AU ይወሰናል። አሁን ያሰማራቸው ኃይል የ AU Security Council ነው። እንደሱ ይወሰናል። ግን ላይጠቀሙበት አይችሉም ብዬ፣ ምክንያቱም ለረጅም ጊዜ ሲያልሙት የነበሩት ነው። በዚያድ ባሬም አስታጥቀው ተዋግተዋል። የኢትዮጵያን አማጺ ኃይሎች የሬዲዮ ጣቢያ ሰጥተው መጀመሪያ እነ ጀብሃ ምናምን የከፈቱት እዛ ነው። የአባይና የቀይ ባህርን ጂኦፖለቲካ ኢትዮጵያ እነሱን መጠቀም ስትጀምር የእኔ ሚና ይኮስሳል የሚል እምነት ስላላት ከዛ ለማስለቀቅ አባይን እንዳንጠቀም ከቀይ ባህር ደግሞ ሸሽተን ወደ ውስጥ እንድንገባ ያልሰራችው ስራ የለም። መጀመሪያ ቅኝ ገዢዎቿ ናቸው ሲሰሩ የነበሩት። የግብፅ በጣም ብዙ ጊዜ ነው የተወረረችው ግብፅ። ጦርነት አሸንፋ የምታውቅም አይመስለኝም። ከነ አሌክሳንደር the Great ጀምሮ ብዙ ናቸው። አልባንያዎች፣ እንግሊዞች፣ ፈረንሳዮች፣ ቄሳር የሮማው ወረዋቸዋል። ቱርኮች ወረዋቸዋል። ቱርኮች በጣም ብዙ ዓመት አስተዳድሯቸዋል ወረው። በእንግሊዝ በኩል ደግሞ መልሰው ቱርኮች ከእንደገና እንደዛ ወረዋቸዋል። እንግሊዝ አስታጥቃ ማለት ነው። የዛን ጊዜ እኛንም ሞክረውን ነበረ Ottoman Turks መጥተው እና ይሄን ሁሉ የምታደርግ የነበረው ከሁለት ወሳኝ የጂኦፖለቲካ ቁመና ወይም የጂኦፖለቲካ የኃይል ሚዛን ከኢትዮጵያ ወደ ኢትዮጵያ እንዳይሄድ እሷ እዛ ጫፍ ላይ Suez Canal ላይ ቆማ መግቢያ መውጫውን መግቢያውን እንዳትቆጣጠር ችግር ሆነ። ምክንያቱም ከእሷ ቀጥሎ ሱዳን፣ ከሱዳን ቀጥሎ ኤርትራ፣ ከኤርትራ ቀጥሎ ጅቡቲ አለች፣ ከዛ ሶማሊያ አለች። ስለዚህ መግቢያውና መውጫውን ለመቆጣጠር ያላት አማራጭ either ጅቡቲ ላይ መምጣት ነው፣ ኤርትራ ላይ መምጣት ነው። ሞክረዋለች፣ base ሰርታ፣ ከዛ ተጣሉ ከኢሳያስ ጋር አባረራቸው። ሶማሌላንድ ጋር ጠብ አላቸው። እንዳው ሙሴ ቢሂ የሶማሌላንድ እንትኖች ባለስልጣናት ግብፅ ከመጣች አጠገባችን እንዋጋለን እያሉ ነው። አንሰጥም ብላ የባህር ኃይል እምቢ ብላቸዋለች። ስለዚህ ሶማሌ ነች አሁን ያለችው ሶማሊያ ሪፐብሊክ እና በእሷ በኩል መጥተዋል። እና ኢትዮጵያ የጂኦፖለቲካ ቁመናዋ ከፍ እንዳይል ወይም የኃይል ሚዛኑ ወደ ኢትዮጵያ እንዳያደላ ቀይ ባህር መግቢያውን እንዳትቆጣጠር ኢትዮጵያ እና አባይን እንዳትጠቀም ለረጅም ጊዜ ስታደርግ ነበር። አሁን እዚህ ቀርባ ሱዳን ጋር ነው ሶማሊያ ድንበር ላይ በሶማሌና በኢትዮጵያ ድንበር ላይ መታ የምታደርገው ይሄንን ያንን ተጠቅማ ረጅም ጊዜ ጂኦስትራቴጂ ግቧን ለማሳካት ነው እዛ ጋር የመጣችው እንጂ የሶማሊያን ደህንነት ለማስከበር ነው የሚል ሞኝ ነው በዚህ ሰዓት። ምክንያቱም ረጅም ጊዜ chance ኡ ነበረ፣ አልተጠቀመችም። አሁን ጊዜውን ጠብቃ የሶማሌላንድና የኢትዮጵያን ስምምነት ጠብቃ ሶማሌዎች አኩርፈው ዙሪያ እንደ ጦስ ዶሮ ኢትዮጵያን ይዞራሉ፣ ግብጽ ይሄዳሉ፣ ኤርትራ ይሄዳሉ፣ ሲመላለሳሉ። ይሄን ጠብቃ ነው ጊዜውን አግኝታ የመጣችውና አደጋ አለው ለእኛ በዛው መጠን መዘጋጀት ያስፈልጋል ለማለት ነው።
የግብጽ ሰራዊት ወደ ኢትዮጵያ ድንበር መቃረቡን ተከትሎ እየተሰጡ ካሉ ሴናሪዎች መካከል አሁን አንተ የጠቀስከው አንደኛው ነው። ሌላኛው ደግሞ ምንድን ነው? የሁቲ አማጽያን እንግዲህ በቀይ ባህር አካባቢ የፈጠሩት ሁከት አለ። በዛ መርከቦች እንዳይሄዱ በተለይ ለእስራኤል ድጋፍ የሚያደርጉ አገራት መርከቦች በዛ እንዳያልፉ እገዳ ጥሏል። ያን ተከትሎ ግብጽ በጣም በብዙ ሚሊዮን ዶላሮች የሚቆጠሩ ገቢዋን እያጣች ነው እና ያንን ለማስጠበቅ ነው የሚል ትንታኔዎችን የሚያቀርቡ አሉ። እሱ እንዴት ይታያል የሚለውንና ከሀገር ውስጥ ጋር ተያይዞ ደግሞ ከዚህ ቀደም ነጻ አውጪ የሚባሉ ታጣቂ ኃይሎች የሚፈለፈሉት ወይም የሚወጡት በተለይ በምዕራብ በኩል ነበረ። በቤንሻንጉል ጉሙዝ አካባቢ በግብጽ ይደገፋሉ የሚል ነበር፣ በሱዳን በኩል ባለው። ምናልባት አሁን የግብጽ ጦር ወደ ምስራቅ አካባቢ በኢትዮጵያ ምስራቃዊ ክፍል መቃረቡን ተከትሎ እንደዚህ አይነት ታጣቂ ኃይሎችን፣ ነጻ አውጪ ኃይሎችን በምስራቅ በኩል ልናይ እንችላለን ወይ? ሁለቱ ጉዳዮች ላይ እስቲ ሀሳብ እንሰንዝር።
እንግዲህ ቅድም ጠቀስ ስላደረግ እንደሞከርኩት የግብፅ ከኢትዮጵያ ጋር፣ ግብፅ ፊት ለፊት ሳይሆን በሶማሊያ በኩል አድርገን ብናየው ከኢትዮጵያ ጋር ያላቸው ግንኙነት ባለፈው ጊዜ ብያለው። ግብጾች ሶማሊያን አንድ Arabized ለማድረግ ሞክረዋል። ሁለት ሶሻሊዝም ሲገባ በሶማሊያ በኩል እንዲገባና እንዲሰራጭ ራሻዎች አብረው ሲሰሩ ግብጾችም አብረው ሰርተዋል። ሶሻሊዝምን ተቀብላ ሳይሆን ግብጽ ከኢትዮጵያ ጋር ለማለያየት ነው። ግን መልሰን ደግሞ ተቀያየር። አሜሪካ ወደ ሶማሌ ስትሄድ ራሻ ደግሞ ወደ እኛ መጣችና ተቀያየርን። አልተሳካም። ዚያድ ባሬን አስታጥቃ ሞክራናለች። ድጋፍ ሰጥተዋል በተለያየ መልኩ። አሁን ከ83 በኋላ ሶማሌ ውስጥ መንግስት ከፈረሰ በኋላ ሌላኛው መልኩ እነዚህ የሶሻሊዝምን የ Arabization ምናምን ካለፍን በኋላ ምን መጣ ደግሞ? ሁለት ነገር ተከስቷል። አንድ እና አልሸባብ፣ አልኢቲሃድ አልኢስላሚያ ይባል የነበረው Islamic Court በኋላ ከዛ አልሸባብ፣ እነሱ ተንሰራፍተው ነው የሚገኙት። አንደኛ። ሁለተኛ የገልፍ መሰንጠቅ፣ የገልፍ ሀገራት፣ የባህረ ሰላጤ ሀገራት መሰንጠቅ በኋላ ቱርክ፣ ኳታር፣ ኢራን እንኳን በደንብ አይደለም ግን በአንድ መስክ ሲሰለፉ ሳውዲ አረቢያ፣ ግብፅና UAE አንድ ላይ ተሰልፈው ተዋግተዋል። ሁቲን ወግተዋል። By the way ግብጾች ከሳውዲ አረቢያ የሳውዲ መራሹ ቡድን ውስጥ አሉበት። ከዛ በስምምነት ነው የተጠናቀቀው፣ የተኩስ አቁም ስምምነት ለማድረግ። ስለዚህ ከሁቲ ጋር ለማገናኘት እኔ እንደ ሁለተኛ ሊጠቀሙበት ይችላሉ፣ ግን አላማው እሱ አይደለም ብዬ ነው የማስበው። አንደኛ ነገር ሶማሊያ ላይ አሁን ወታደር በአሚሶም ስር በዚህ አዲስ በጠራነው ስም ይቋቋማል እንጂ እንደ ቱርክ የባህር ኃይል አልተሰጣቸውም። በኋላ በኋላ አናቅም፣ እናያለን እስቲ። ከዛ የማዕድን ማውጣት እንትን አልተሰጣቸውም። የ security እንዲጠብቁ አልተደረጉም። ያልተደረጉበት ምክንያት ሁሴን ሼካ ሁሴን ጨቅላ ናቸው ምልብህም ምክንያት ቱርክና ግብፅ በተቃራኒ ወገን ያሉ ቡድኖች ሆነው እያለ ለሰላም እንዲያስከብሩላቸው ግብጾችን ይጋብዛሉ። ከዛ እንዲያስታርቋቸው ደግሞ ቱርኮችን ከዛ ትልቅ ደግሞ የባህር ቦታ ሰጥተዋል። አሁን ሁቲን ለመዋጋት ነው ግብጽ ብትለኝ already ቱርክ ይዘዋለች ቦታውን። ሁለቱም መጥተው ቦታው ላይ አልፈልግም ብላ ለኳታርና ለቱርክ ነው የሰጠችው ቦታውን። ስለዚህ አንዱ ያለበት ተጽዕኖ፣ አንዱ ተጽዕኖ የሚያሳርፍበት ቦታ ላይ አንዱ አይመጣም። ልክ ሶማሌላንድ ላይ ይሞክራሉ። UAE ተጽዕኖ አላት፣ ሶማሌ ገፍታታለች። ቱርክ ሶማሌላንድ አልሰጠቻትም፣ ግን ሶማሊያ ሰጥታታለች። አሁን አጠገብ ለአጠገብ ሆነዋል ማለት ነው። ቅድም ልገልጽልህ የነበረው ከአጠገባችን ፈቀቅ ስንል የገልፍ ስንጥቃት የፈጠራቸው ሁለት ቡድኖች መሻኮቻ መድረክም ሆኗል በአፍሪካ ቀንድ። የኢትዮጵያውን ጦርነት፣ የሱዳኑን አሁን የእርስ በርስ ጦርነት፣ አሁን ደግሞ ሶማሊያ ላይ የሚታየው እሱ ነው። የተወሰነ ቡድን፣ የአንካራ ቡድን የሼክ መሐመድን እንትን እዛ ሞቃዲሾ አካባቢ ያሉትን ይደግፋል። የሳውዲ አረቢያ ቡድን ልክ እንደኛ ክልል አላቸው እነሱ፣ አሁን ስጠራቸው የነበሩት ክልሎቹን ይደግፋል። ገንዘብ ያወጣሉ። የሶማሊያ ምርጫ የ ATM machine ነው ይባላል። በደንብ ገንዘብ እንትን ያለ እንዲያሸንፍ ያደርጋሉ። ከዛ ለራሳቸው እንዲጠቀሙበት ያደርጋሉ። እዛ ውስጥ ግብፅ በጣም ከባባድ ሀገሮች ስላጋጠሟት እነ ቱርክና እነ UAE ተወስና ነበር። አሁን ግን ክፍተት አግኝታለች። ግን ሁቲን ለመዋጋት ነው የሚለው ምናልባት ወደፊት ከቱርክ ጋር መነጋገር ጀምረው ባህር ኃይል ይዘው ምናምን ከሆነ ሊታየኝ ይችላል። በአሁን ሰዓት ግን አይሆንም። ሁለተኛ ነፃ አውጪ ያስታጥቃሉ ያልከው በጣም ቅድም ለመጠቆም የፈለግኩት ነገር ይሄ ነው። ይህንን እንትናችንንም ለመጠቅለል ይረዳናል። ስጀምር ሀገሪቱ ውስጥ ትኩሳት አለ ብዬ ነው የጀመርኩት። ለምንድን ነው ስለ አካባቢው የምናወራው? የዚህም ፕሮግራም ዓላማ ኢትዮጵያ በረጅም ዘመን ታሪኳ ውስጧ ሲዳከም ዙሪያውን ያሰፈስፋል። ጠላቶች አሏት። ቅድም ካልነው ተነስተን ከቀይ ባህር ለመገፍተርም አባይ ግድብን እንዳትጠቀምም ሌሎችም ብዙ ጂኦፖለቲካ እንትኖች አሉ እና ሁልጊዜ ነው ታሪክን አድማጮቻችን መለስ ብለው መቃኘት ይችላሉ። ውስጥ በተዳከመ ቁጥር ወራሪ ኃይል ይጨክንብናል ማለት ገፍቶ ውስጣችን ሁሉ ይገባል በደንብ አድርጎ። ጣሊያን የትግራይ ሰዎችን የኤርትራ ሰዎችን በማባበል ከፋፍላ የመጣችው በዚህ ነው። እንግሊዞች እንደዚህ አድርገዋል። የክርስቲያኑ ኪንግደም የኢትዮጵያና የእስልምናው የኢማም አህመድ ጦር ሲዋጉ ቱርክ ከኢማም አህመድ ጋር ቆማለች። ፖርቹጋል ክርስቲያኑና ከኢትዮጵያ ጋር ቆማለች። ውስጥ እንትን ስትል ሌሎች ይገባሉ። ግብፅም እንደዚሁ ሀረር አካባቢ። እና የመጀመሪያ ማሳሰብ የምፈልገው ወይም እንደ ተራ ሰው መናገር የምፈልገው የኦላም አሁን ቅድም ያነሳው ድርድር በአግባቡ ቢደረግ ኖሮ አሁን ስለ አልሻባብ ላናወራ እንችል ነበር። ፋኖ አለ፣ TPLF እየተሰነጠቀ ነው። ቀደም እንዳወራ ነው አይታወቅም ከማን ጋር እንደሚያብር አንደኛው ቡድን ምናልባት ጌታቸው ረዳም ሲከሱ ነበረ የውጭ ደጀን አለን ብሎ አልታወቀም እስካሁን ጥርጣሬ አለ እንጂ። እና የውስጡን ነገር ማረቅ የውስጡን ነገር በተቻለ መጠን መፍታት የመጀመሪያው ፖሊሲ ነው። የመጀመሪያው የደህንነት ፖሊሲ ከዛ ነው የሚጀምረው። አሁን ግብፅ የፖሊሲዋ ላይ የውጭ ጉዳይ ፖሊሲዋ ላይ የግብፅ ደህንነት የመጀመሪያ መከላከያ ቦታ ሶማሌ ነች ብላ ነው የምትጀምረው። እና አሜሪካኖቹ የእኛ ሀገር ጥቅም የሚጠቀመው ቀይ ባህር አጠገብ ስንገኝ ነው ብለው ጅቡቲ ላይ ያሉበትን ርቀት፣ ቻይና even ጃፓን even እዚህ አካባቢ ምንም ጉዳይ የሌላቸው በ normal ብታስበው፣ ግን ደህንነታችን ስጋት የት ጋር ነው መከላከል ያለብን? ቀይ ባህር ትልቅ የንግድ መስመር ነው። እሱን መግቢያ መውጫውን ብንቆጣጠር ቁመናችንን ከፍ ያደረገ የመደራደር አቅማችንን ብለው UAE በለው በቃ እዚህ ያልተከማቸ ሀገር የለም። የባህር ላይ መውጣቱን እኛ ኢትዮጵያ እንደ ኢትዮጵያ በጣም ብዙ መንግስታት ያለማቋረጥ ያለማሰለስ ሞክረውታል። አንዳንዴም unwise የሆነ አካሄድ ሄደን አጥተነዋል። ግን ቋሚ ፕሮጀክት መሆን አለበት። ባህር ላይ መውጣት አለብን by any means። አንዳንድ ሰው የውስጥ ችግራችንን እንትን ሳንፈታ ምናምን ሊል ይችላል። ብንፈታም ባንፈታም መውጣት አለብን። እዛ ባህር መገኘት አለብን። ቀይ ባህር ላይ ኢትዮጵያ ጠረጴዛ ላይ ደረቷን ነፍታ መደራደር የምትችለው ያኔ ነው። Geostrategic ጠቀሜታ ይኖራታል። ሉዓላዊነታችን አሳልፈን እስካልሰጠን ድረስ፣ መጫወቻ እስካልሰጠን ድረስ፣ እስካልሆንን ድረስ የመደራደር አቅማችን በጣም ከፍ ነው የሚለው። ግብፅ አናቱን የቀይ ባህር አናት እንዳነቀችው እኛ እግሩ ላይ ብንገኝ ኖሮ ከፍተኛ የመደራደር አቅም ይኖረን ነበር። አሜሪካኖቹ እኮ ናዶ ክፍለ ጦር እዛ ጋር አምጥተው ከራሻ ጋር እንትን ለማለት የእኛም ፍቃድ ነው የጠየቁት። እያጣነው ስንሄድ ነው ወደ ጋርሻ ላንድ ምናምን ብለው ወደ ታች የሄዱት እና የመደራደር አቅምህን ከፍ ያደርጋል። የሶማሌላንዱን እንትን በ principle እንደግፈዋለን። በ principle ደረጃ ስንል አካሄዱ አያምርም እንጂ ምንለው ኢትዮጵያ መውጣት እዛ ላይ ስላለባት ልክ ግብፅ የኔ የጂኦፖለቲካ ጥቅም ወይም የደህንነቴ ስጋት መመንጫ የሆነውን የቀይ ባህር መግቢያ ቦታ መገኘት አለብኝ ብላ ሶማሊያ እንደምትመጣ ሁሉ why not ኢትዮጵያስ ቁጭ ብላ የምታይበት ምክንያት ምንድን ነው? ያ ሁሉ ሀገር ተከማችቶ እዚህ ጋር። ስለዚህ የመጀመሪያ ውስጥ ችግራችንን በተቻለ መጠን በውይይት መፍታት፣ የዛን ጊዜ ጥጋቡ ከሶማሊያም አይመጣም፣ ግብፅም intact ጠንካራ ሀገር ሆና ኢትዮጵያ ስትወጣ የመደራደር እንትኗ ያንሳል፣ ቁመናው ያንሳል። ከዛ እነ ሱዳንም አሁን የያዙትን መሬት ጠንከር ብለን ወጥተን የምንጠይቅበት ይሆናልና ከዚህ አንጻር ነው ማየት የምፈልገው አሁን የተፈጠረውን ሁኔታ ማለት ነው። መጀመሪያ የመቀመጫዬን ብላለች እሷ፣ መጀመሪያ ውስጡን፣ ከዛ ጠንክረህ በአንድ ድምፅ ስታ ማንም መጥቶ ዙሪያን እየከበበ ሊያፏጭብህ አይችልም ማለት ነው።
አዎ፣ በርካቶች የአገር ውስጥ ግጭቶች ትኩረታቸውን በአገር ውስጥ ባለው ወቅታዊ ፖለቲካ ሁኔታ ላይ ቢያደርጉም በምስራቅ አፍሪካ ያለው የፖለቲካ ትኩሳትና አሰላለፍ ግን እጅግ ለኢትዮጵያም አስጊ የሆኑ እንቅስቃሴዎችም ያሉበት ነው። በተለይ የግብጽ ጦር ወደ ኢትዮጵያ በቅርብ ርቀት ላይ ይገባል መባሉን ተከትሎ እንግዲህ ያለው ውጥረት እየተባባሰ ነው የሚገኘው። አንተም እንዳልከው ለኢትዮጵያ እንደ የመደራደሪያ ትልቅ ቁመናም የመደራደሪያ ጡንቻዋንም የሚያፈረጥምላት የባህር ላይ መገኘት ነው የሚለውን በርካቶችና ብዙዎች የሚገዙት ሀሳብ ነው። የሶማሊያና የኢትዮጵያ ትኩሳት ተካሯል። በዚያ ትኩሳት ላይ የግብጽ ጦር ይገባል መባሉ ደግሞ ትኩሳቱን ይበልጥ አክርሮታል። እንግዲህ በቀጣይ በቀጠናው ያሉትን የኃይል አሰላለፎች የምንቃኝ ይሆናል። አሚጎ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ትኩረቱን በቀጠናዊ ጉዳዮች ላይ በማድረግ የኢትዮጵያን፣ የግብፅንና የሶማሊያን ትኩሳት ቃኝቷል። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።